ምናልባት በዓለማችን ላይ አደገኛውና ገዳዩ ቫይረስ ተብላችሁ ብትጠየቁ ያለምንም ጥርጥር HIV፣ ኮሮና፣ ኢቦላ ወይም ማልበርግ ብላችሁ ልትመልሱ ትችላላችሁ። ነገር ግን እነዚህ ሁሉ ከዚህ አደገኛ ገዳይ ቫይረስ ጋር ሲነጻጸሩ ገዳይ በሽታ እንዳልሆኑ ትረዳላችሁ። መቼም በብዙ የሆሊውድ ፊልሞች ላይ ያየነውን የዞምቢ ቫይረስ ታስታውሳላችሁ። ይህ በሽታ ከዛ ቫይረስ አይተናነስም። ከጥንት ጀምሮ ሰዎች ለዚህ በሽታ ያላቸውን ስጋትና ፍርሃት በስዕል በመሳሰሉት ሲገልጹ ቆይተዋል። እስኪያስቡት ዘመናችሁን በሙሉ ውሃ እንደፈለጋችሁ ባሰኛችሁ ሰዓት ስትጠጡ ኖራችሁ ውሃ ለመጠጣት ፈልጋችሁ ጉሮሯችሁ አላሳልፍም ብሎ መጠጣት ሲከብዳችሁ ያስፈራል አይደል? ይህ በሽታ ይዟችሁ ከመትረፍ ይልቅ በጥይት ጭንቅላታችሁን ተመታችሁ የመትረፍ ከፍተኛ እድል አላችሁ። ታዲያ የሚያሳዝነው በቅርቡ በተደረገ ምርመራ ኢትዮጵያ በዚህ በሽታ ከአፍሪካ በሁለተኛ ደረጃ ላይ መቀመጧ ብቻ ሳይሆን አያድርገውና በዚህ በሽታ ብትያዙ ኢትዮጵያ ውስጥ ለዚህ በሽታ ሕክምና ማግኘት እጅግ ከባድ መሆኑ ነው። ለመሆኑ ታዲያ ብዙ ሳይንቲስቶችና ጠበብት መድኃኒት ያጡለት ይህ አስፈሪ በሽታ ምንድን ነው? ከዛ በፊት ሁሌም ቢሆን ያልተሰሙ አስተማሪ ታሪኮችና መረጃዎችን የማቀርብላችሁ ጌዲ ነኝ። Subscribe አርጋችሁ ቪዲዮን ጀምሩት። በአቅራቢያችሁ ያሉ የቤት እንስሳት እንግዳ የሆነ ባህሪ እያሳዩ ከሆነ ወይም ማስመለስና ከፍተኛ የሆነ ለሃጭ ወይም saliva ከተመለከታችሁ በፍጥነት ከነዚህ እንስሳት ራቁ። ምክንያቱም እነዚህ እንስሳት የዓለማችን አደገኛውንና ገዳይ የሆነውን የ rabies ቫይረስ ወይም በተለምዶ የእብድ ውሻ በሽታ የተሸከሙ ሊሆኑ ይችላሉ። የ rabies በሽታ Lyssa ቫይረስ በሚባል ቫይረስ የሚመጣ ሲሆን በዚህ በሽታ በተጠቃ እንስሳ ንክሻ አማካኝነትም ይተላለፋል። ይህ በሽታ የሚያጠቃው አጥቢ እንስሳትን ሲሆን ባላደጉት ሀገራት ይህንን በሽታ ወደ ሰው ልጅ የሚያስተላልፉት ደግሞ የቤት እንስሳት የሆኑት ውሻና ድመት ናቸው። በሽታው አንዴ በእነዚህ እንስሳት ንክሻ አማካኝነት ወደ ውስጣችን ከገባ በኋላ central የሆነውን የሰውነታችንን nerve system በማጥቃት ወደ አእምሯችን ይገባል። ታዲያ የዚህም በሽታ ምልክት ማሳየት የጀመረ እንስሳም ሆነ ሰው 100% በአሳዛኝ ሁኔታ ይሞታል። ታዲያ በዚህ በሽታ የተጠቃ እንስሳ ቁጡና ተናካሽ የሚሆኑ ሲሆን ቫይረሱን ለማስተላለፍ ሌሎችን መንከስ ይጀምራሉ። በሚያሳዝን ሁኔታ በዚህ በሽታ ምክንያት በየዓመቱ በዓለማችን ዙሪያ 60 ሺህ የሚሆኑ ሰዎች የሚሞቱ ሲሆን በሀገራችን ደግሞ በየዓመቱ 2900 የሚሆኑ ሰዎች በዚህ በሽታ ምክንያት ውድ ሕይወታቸውን ያጣሉ። አሁን ላይ ይህ በሽታ በሀገራችን ኢትዮጵያ እጅግ አሳሳቢ ሆኗል። በተለይ በመዲናችን አዲስ አበባ ከፍተኛ የሆነ ባለቤት አልባ ጎዳና ላይ የሚኖሩ ውሾች አሉ። ብሪታኒካ የተባለ አንድ website አዲስ አበባ ውስጥ ብቻ ወደ 250 ሺህ የሚደርሱ ባለቤት አልባ የጎዳና ውሾች እንዳሉና ከዚህም ጋር በተያያዘ በየዓመቱ ወደ 500 የሚደርሱ ሰዎች በ rabies በሽታ እንደሚሞቱ ከማስረጃ ጋር አስቀምጧል። በተለይ ደግሞ ጤና ጥበቃ በዚህ ጉዳይ ላይ ዝም ማለቱ፣ ለሕዝቡ መሰረታዊ የማስገንዘቢያ መድረኮችን ባለማዘጋጀቱና ህብረተሰቡ ለዚህ በሽታ ባለው አናሳ እውቀት ምክንያት ብዙ ሰዎች ህይወታቸውን ከዚህ በሽታ ጋር በተያያዘ ያጣሉ። ስለዚህ በዚህ በሽታ አንዱ ተጠቂ እንዳትሆኑና ውድ ህይወታችሁንም እንዳታጡ እነሆ ህይወታችሁን የሚያድን መረጃ ይዤላችሁ ቀርቤያለሁ። ስለዚህ ቪዲዮን እስከ መጨረሻው ተመልከቱት። እንዴት በዚህ በሽታ የተጠቃን እንስሳ መለየት እንችላለን? በዚህ በሽታ የተጠቃ እንስሳ በማየት ብቻ ማወቅ አንችልም። ነገር ግን አንዳንድ ምልክቶችን በማየት መጠንቀቅ እንችላለን። ለምሳሌ የተወሰኑት ምልክቶቹ ከወትሮ የተለየ እንግዳ የሆነ መነጫነጭ፣ ቁጣ፣ ሚዛንን አለመጠበቅ፣ እጅግ የበዛ ለሃጭ ወይም saliva፣ ውሃን የመፍራት ወይም hydrophobia፣ ለመናከስ መጣር፣ aggressive መሆን የመሳሰሉት ናቸው። ለምሳሌ በዚህ በሽታ የተጠቃ የትኛውም ሰውም ሆነ እንስሳ በፍጹም ውሃ መጠጣት አይችሉም። ለምሳሌ በሚያሳዝን ሁኔታ በዚህ በሽታን የተያዘ አንድ ህንዳዊ ህፃንን ተመልክተን እንመለስ። ቫይረሱ ወደ አንጎላችሁ ገብቶ ምልክቱን ማሳየት ከጀመራችሁ በምንም አይነት መንገድ መትረፍ አትችሉም። ስለዚህ እነዚህን ምልክቶች በእነዚህ እንስሳት ላይ ውሻም ሆነ ድመት ላይ ከተመለከታችሁ በፍጥነት ከእነዚህ እንስሳት እናንተንም ይሁን ሌሎች ሰዎችን አርቁ። ይህንን በሽታ እንዴት መከላከል ይቻላል? በሽታውን ለመከላከል አንደኛ የዚህን በሽታ መከላከያ ክትባት በአስቸኳይ መወጋት፣ ሁለተኛ እቤት ውስጥ የምናሳድጋቸውን እንስሳት ማለትም ውሻም ሆነ ድመት በስርዓት ጊዜውን ጠብቆ ማስከተብና ከሌሎች እንስሳት ጋር እንዳይገናኙ መገደብ፣ ሶስተኛ ምንም አይነት የክትባት ታሪኩን የማታውቁትን እንስሳ ውሻም ወይም ድመት ለማሳደግ እንዳትሞክሩ። በተለይ በጎዳና ላይ የሚኖሩ ውሾች ጋር ምንም አይነት ንክኪም ሆነ contact እንዳይኖራችሁ፣ እነሱንም ወደ ቤት ወስዳችሁ ለማሳደግ እንዳታስቡ። በዚህ በሽታ በተጠቃ እንስሳ ብትነከሱ በምን አይነት ፍጥነት ሕክምና ማግኘት አለባችሁ? ተጠንቅቃችኋል። ነገር ግን እንደ እድል ሆኖ ተነከሳችሁ እንበል። እዚህ ጋር ሰዓት የሚባለው ነገር እጅግ እጅግ በጣም ወሳኝ ነው። በዚህ በሽታ በተጠቃ እንስሳም ይሁን ብቻ ጭራሽ በማታውቁት እንስሳ ለምሳሌ ድመት፣ ውሻ ከተነከሳችሁ ወደ ጤና ተቋም መሮጥ ነው ያለባችሁ።
በተቻለ መጠን ወዲያውኑ ወደ ጤና ተቋም ሄዳችሁ የዚህን በሽታ መከላከያ ክትባት መወጋት አለባችሁ። አንዴ ይህ በሽታ ወደ ሰውነታችሁ ከገባ 12 ሚሊ ሜትር በሚሆን ፍጥነት ወደ አእምሯችሁ ይጓዛል። መጀመሪያ ወደ spinal cord፣ ከዛ ወደ central nerve system በመጓዝ ወደ አእምሯችሁ ይገባል። ታዲያ በአሳዛኝ ሁኔታ አንዴ ይህ ቫይረስ ወደ አእምሯችሁ ከገባ 100% ሟች ናችሁ። በዚህ ቫይረስ ተጠቅታ ያለምንም መድኃኒት መትረፍ የቻለችው በታሪክ የመጀመሪያው ሰው አሜሪካዊቷ ጂና ጆንስ ትባላለች። ጂና በዚህ ቫይረስ በተያዘ የሌሊት ወፍ ከተነከሰች በኋላ ነገሩን ቀለል አድርጋ ወደ ሕክምና ቦታ ሳትሄድ ትቀራለች። ታዲያ ከተወሰነ ቀናት በኋላ ይህች ሴት የዚህን በሽታ ምልክት ማሳየት ጀመረች። ታዲያ ወደ ጤና ተቋም ስትሄድ ጊዜው ረፍዶ ስለነበር ዶክተሮቹ ያላት ተስፋ ኮማ ውስጥ ከተዋት ቫይረሱን የሰውነቷ immune system እንዲዋጋ ማድረግ ነበር። በአስገራሚ ሁኔታ ተአምራዊ በሚመስል መንገድ የሰውነቷ immunity system ቫይረሱን አሸንፎ በህይወት ልተርፍ ችላለች። ስለዚህ ይህንን መረጃ ከሰማችሁ በኋላ ለሌሎች ሰዎች እንዲደርስ like እና share ማድረግ እንዳትረሱ።